ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን እንደምናላችሁ። ከሀገር ውስጥ እንዲሁም ከባህር ማዶ የመራረጥናቸውን ዜናዎቻችንን ይዘንላችሁ ቀርበናል። ዜናውን ወደ እናንተ እያደረስኩ ነው አክሊል ሂሩት አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም በለሚ ኩራ ክፍለ ከተማ ፖሊስ መምሪያ በተሽከርካሪ ውስጥ በማታለል ወንጀል ሲፈጽሙ የነበሩ 9 ተጠርጣሪዎች በቁጥጥር ስር ዋሉ። የለሚ ኩራ ክፍለ ከተማ ፖሊስ መምሪያ ባወጣው መግለጫ እነዚህ ግለሰቦች በለሚ ኩራ ክፍለ ከተማ ወረዳ 8 ሲኤምሲ አካባቢ የሕዝብ ማመላለሻ አገልግሎት የሚሰጡ መስለው ንጹሐን ዜጎችን በማታለል ወንጀል ሲፈጽሙ እንደነበር አስታውቋል። ተጠርጣሪዎቹ ተጎጂዎችን ከሲኤምሲ ገስት ሞል በመጫን ወደ ሲኤምሲ የጋራ መኖሪያ ቤቶች አካባቢ ሲደርሱ ትራፊክ አለ ውረድ በማለት ከተሽከርካሪው ገፍትረው ጥለው ይሰወራሉ። የቅርብ ጊዜ ክስተት ሲኤምሲ አካባቢ ፖሊስ ጣቢያ ከቀረበው የግል ተበዳይ ጥቆማ በኋላ ፖሊስ ባደረገው ፈጣን ክትትል ወንጀሉን የሚፈጽሙ 9 ተጠርጣሪዎች በአራዳ ክፍለ ከተማ ፒያሳ አካባቢ ወንጀሉን ለመፈጸሚያ ከሚጠቀሙበት ሰሌዳ ቁጥር ኮድ 2 ኦሮ 78652 ከሆነ ተሽከርካሪ ጋር አብረው በቁጥጥር ስር ውለዋል። አዲስ አበባ ፖሊስ እነዚህ ተጠርጣሪዎች አሟታል፣ ነፍሰ ጡር ናት፣ መስኮት ክፈት፣ ተባበራት፣ ትራፊክ መጣ፣ ዝቅ በልና የመሳሰሉትን ሰበቦች በመጠቀም ተሳፋሪዎችን በማወክ ከታክሲያቸው ገፍትረው እንደሚያመልጡ ተገልጿል። ህብረተሰቡ ለዚህ አይነት የማታለል ወንጀል ሰለባ ላለመሆን ከፍተኛ ጥንቃቄ እንዲያደርግም አሳስቧል። ከተቻለም የትራንስፖርት አገልግሎት ከመጠቀሙ በፊት የተሽከርካሪው ሰሌዳ ቁጥር የመያዝ ልምድን እንዲያጎለብት አሳስቧል። በቁልቢ ገብርኤል የንግስ በዓል ከ700 ሺህ በላይ ሕዝብ ይገኛል ተብሎ እንደሚጠበቅ ተገለጸ። በቁልቢ በሚከበረው የቅዱስ ገብርኤል ዓመታዊ የንግስ በዓል ከሀገር ውስጥና ከውጭ ከ700 ሺህ በላይ ታዳሚያን ይገኛል ተብሎ እንደሚጠበቅ የምስራቅ ሐረርጌ ዞን የሜታ ወረዳ ቱሪዝም ቢሮ አስታውቋል። የቱሪዝም ቢሮ ባለሙያ የሆኑት ጀማል ኢብራሂም ከወትሮ በላይ ለሚመጡት እንግዶች የተሻለ መስተንግዶ ለመስጠት ሰፊ ዝግጅት ተደርጎ መጠናቀቁን ተናግረዋል። ዘንድሮ በአካባቢው ያለው የሰላም ሁኔታ የተረጋጋ በመሆኑ የታዳሚያን ቁጥር ይጨምራል ተብሎ እንደሚጠበቅም ገልጸዋል። ባለሙያው በዓሉን ለማክበር ወረዳው በቂ ዝግጅት አድርጎ ታዳሚያንን የመቀበል ስራ መጀመሩንም ነግረውናል። የሆቴሎችና አገልግሎት ሰጪ ተቋማት በተመጣጣኝ ዋጋ አገልግሎት እንዲያቀርቡ ዝግጅት መደረጉንም ተናግረዋል። ለዝርዝር ወደ ያዝናቸው ዜናዎቻችን ስናልፍ የምስራቅ አፍሪካ የልማት በይነ መንግስት ባለስልጣን በቀጣናው ግጭት ቀድሞ የመከላከል ዲፕሎማሲ በማጠናከር ዘላቂ ሰላምና መረጋጋት እንዲሰፍን አበክሮ እንደሚሰራ የተቋሙ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ገለጹ። የኢጋድ የታዋቂ ግለሰቦች ምክር ቤት በሴቶች ሰላምና ደህንነት አጀንዳዎች ላይ ያዘጋጀውን ቀጣናዊ ከፍተኛ የምክክር ፎረም ዛሬ በኬንያ ናይሮቢ ተካሂዷል። አቤኔዘር ወርቁ ዝርዝር አለው።
የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ በቀጠናው ግጭትን ቀድሞ የመከላከል ዲፕሎማሲን በማከናወን ዘላቂ ሰላምና መረጋጋት እንዲሰፍን አበክሮ እንደሚሰራ የተቋሙ ዋና ጸሐፊው ዶክተር ወርቅነህ ገበየሁ ገለጹ። የኢጋድ የታዋቂ ግለሰቦች ምክር ቤት በሴቶች ሰላምና ደህንነት አጀንዳዎች ላይ ያዘጋጀው ቀጠናዊ ከፍተኛ የምክክር ፎረም ዛሬ በኬንያ ናይሮቢ መካሄድ ጀምሯል። ፎረሙ የተዘጋጀው በኢጋድ ዋና አስተባባሪነትና የጃፓን መንግስት ድጋፍ ነው። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በፎረሙ መክፈቻ ላይ ባደረጉት ንግግር ምክር ቤቱ የአፍሪካ ቀንድ የሞራል ልዕልና መለኪያ ነው ሲሉ ገልጸውታል። ምክር ቤቱ ለተቀደሰ ዓላማ የቆሙ፣ ልዩነት የሚያስወግዱና የመጻኢ ጊዜ ድልድይ የሚገነቡ ሰዎች ተምሳሌታዊ ማሳያ ነው ብለዋል። ኢጋድ ከ2 ዓመት በፊት ባካሄደው 14ተኛ መደበኛ ስብሰባ ላይ ምክር ቤቱ መቋቋሙን አስታውሰው ዘላቂ ሰላም የሚገነባው ጠንካራ ኃይል ያላቸውን ታዋቂና አንጋፋ ግለሰቦችን በመያዝ ነው ብለዋል። ዋና ጸሐፊው በንግግራቸው በቀጠናው አንገብጋቢ ነው ያሏቸው ጉዳዮችን አስመልክቶ ሀሳባቸውን ሰንዝረዋል። በሶማሊያ፣ ሱዳንና ደቡብ ሱዳን ያሉ ግጭቶችን ያነሱ ሲሆን ይህ እየተባባሰ ከመጣው የአየር ንብረት ለውጥ ቀውስ ጋር ተዳምሮ የታዋቂ ግለሰቦች ምክር ቤት አማኒ አደራዳሪዎች በመሆን በመደበኛ ማዕቀፍ ሊፈታ ያልቻለውን ችግር ባላቸው የካበተ ጥበብና ልምድ እንዲፈቱ ጠይቀዋል። ታዋቂ ግለሰቦች ያላቸው ገለልተኝነትና ነጻነት በልኬት የሚሰፈር አይደለም ያሉት ዋና ጸሐፊው ይህም ያላቸውን ተቀባይነት የበለጠ እንደሚያሳይ ተናግረዋል። ዋና ጸሐፊው የኢጋድን ቀጣይ ሁለት ቁልፍ ተቋማዊ የትኩረት አቅጣጫዎች ላይ ማብራሪያ ሰጥተዋል። ኢጋድ አስቀድሞ ግጭትን የመከላከል ዲፕሎማሲ ልዩ ትኩረት በመስጠት የዲፕሎማሲ ተልዕኮዎችን በማዘጋጀት ወደ ስራ እንደሚገባም ጠቁመዋል። የታዋቂ ግለሰቦች ምክር ቤት በኢጋድ የፖሊሲ መዋቅሮች ውስጥ የበለጠ ስር እንዲሰዱ የማድረግ ስራ ይከናወናልን ብለዋል።
በመዲናዋ በመጪው ዓመት የብስክሌት የትራንስፖርት አገልግሎት እንደሚጀመር ተገለጸ። የአዲስ አበባ ከተማ በመጪው የ2018 ዓመተ ምህረት የብስክሌት ትራንስፖርት አገልግሎት በተደራጀ አግባብ ወደ ስራ ለማስገባት በሂደት ላይ እንደሚገኝ የከተማ አስተዳደሩ ትራንስፖርት ቢሮ አስታውቋል። ሳራ ባተ ዝርዝር አላት።
የአዲስ አበባ ከተማ በመጪው የ2018 ዓ.ም የብስክሌት ትራንስፖርት አገልግሎትን በተደራጀ አገባብ ወደ ስራ ለማስገባት በሂደት ላይ እንደሚገኝ የከተማ አስተዳደሩ ትራንስፖርት ቢሮ አሳውቋል። በመዲናዋ የሚከናወነው የኮሪደር ልማት የተሻለ የተሽከርካሪ መንገዶችን ከመገንባት ባሻገር ሰፋፊ የእግረኛና የብስክሌት መንገዶች መገንባታቸው ይታወቃል። በዚህም መሰረት የብስክሌት ትራንስፖርትን አገልግሎት ለማስጀመር የሚያስችል የሕግ ማዕቀፍ ተዘጋጅቶ መጽደቁን በአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ የመሰረተ ልማት ዘርፍ ምክትል ኃላፊ አቶ አስመሮም ብርሃኔ ተናግረዋል። የብስክሌት መጋራትና የብስክሌት መስመር አጠቃቀም ደንብ ቁጥር 183/2017 ጸድቆ ስራ ላይ መዋሉም ተመላክቷል። በደንቡ መሰረት የብስክሌት ትራንስፖርት የሚጀምረው በመጀመሪያና በሁለተኛ ዙር በለሙ የብስክሌት መስመሮች ላይ ብቻ መሆኑም ምክትል ኃላፊ ተናግረዋል። የብስክሌት ትራንስፖርት የማስጀመር ዋና ዓላማ የአረንጓዴ ትራንስፖርት ወይንም ሞተር አልባ ትራንስፖርት ለመዲናዋ ተመራጭ በመሆኑና ከአካባቢ የአየር ብክለትን ከመቀነስ አኳያም ወሳኝ የትራንስፖርት አማራጭ እንደሆነ ጠቁመዋል። የዜጎችን ጤና ከመጠበቅ አኳያ የብስክሌት ትራንስፖርት ከፍተኛ ጠቀሜታ እንዳለው የገለጹት አቶ አስመሮም ጤናማ የትራንስፖርት አማራጮች ውስጥ ቀዳሚ መሆኑን አንስተዋል። በዚህ ዘርፍ ለመስራት የሚገቡ የግል ድርጅቶችና ግለሰቦች ለመስራት የሚያስችል የቢዝነስ ሀሳቦችን ለቢሮው ማቅረባቸውም ጭምር ጠቁመዋል። ከእነዚህ ውስጥ የተቀመጠው መስፈርት ያሟሉ 10 የብስክሌት ኦፕሬተሮች የቅድመ እውቅና ፈቃድ ማግኘታቸውም ተናግረዋል። ፈቃድ ካገኙ ኦፕሬተሮቹ ሶስቱ ብስክሌቶች ከውጭ ለማስገባት ሂደት ላይ እንደሆኑ፣ በቢሮ በኩልም የተለያዩ ድጋፎች የተደረገላቸው እንደሆነም ተገልጿል። በዚህም መሰረት አንድ የብስክሌት ኦፕሬተር ወደ ስራ ማስገባት የሚችለው ዝቅተኛ የብስክሌት መጠን 300 ብስክሌቶች ሲሆኑ ስኩተሮቹ ደግሞ ከ100 ማነስ እንደሌለባቸው ተነግሯል። ወደ ገበያ የሚገቡ ብስክሌቶች የምርት ዘመናቸው ከ2 ዓመታት ያልበለጡ መሆን እንደሚጠበቅባቸውና ከዚያ በላይ እድሜ ያላቸው ብስክሌቶች ማሰማራት እንደማይቻል ተገልጿል። ከዚህ በተጨማሪ የብስክሌት ትራንስፖርት የሚገቡ ኦፕሬተሮች ብስክሌቶቻቸው ላይ GPS፣ የኤሌክትሮኒክ ክፍያና ሌሎች የደህንነት መቆጣጠሪያ ቴክኖሎጂዎችን መግጠም ይጠበቅባቸዋል ተብሏል። ሜዳማ ቦታዎች ከሚነዱ ብስክሌቶች በተጨማሪ ከፍታና ቁልቁለት ያላቸው አካባቢዎች የሚመቹ የኤሌክትሪክ ብስክሌቶች በዘርፉ ይገባሉ ተብሎ ይጠበቃል። በ6 ወራት ጊዜ ውስጥ ኦፕሬተሮቹ ወደ ስራ ይገባሉ ተብሎ እንደሚጠበቅ፣ ማለትም እስከ ህዳር 2018 ዓ.ም ድረስ ወደ ስራ ይገባሉ ተብሏል። የብስክሌት ትራንስፖርት የህዝብ አቅምና መንግስት የመሰረተ ልማት ዝርጋታ ያወጣውን ወጪ ታሳቢ ያደረገ ታሪፍ እንደሚወጣም ተመላክቷል።
በ2017 ዓመተ ምህረት እስከ ሰኔ 30 ድረስ ብቻ በደቡብ ኢትዮጵያ ክልል በሚገኙ የተለያዩ ዞኖች ማለትም በጎፋ፣ በወላይታ፣ በጋሞ፣ በአሪ ዞኖች በደረሱ የተፈጥሮ አደጋዎች ከ300 በላይ ሰዎች በአሰቃቂ ሁኔታ ሕይወታቸውን እንዳጡ የኢትዮጵያ ቀይ መስቀል ማህበር አስታውቋል። ቁም ነገር ሽፈራው ዝርዝር አላት።
በደቡብ ኢትዮጵያ ክልል የተለያዩ ዞኖች በዚህ ዓመት ብቻ በደረሰ ተፈጥሯዊ አደጋ ከ300 በላይ ሰዎች ሕይወታቸው ማለፉ ተገለጸ። በማህበሩ የደቡብ ኢትዮጵያ ክልል ቅርንጫፍ ጽሕፈት ቤት እንዳስታወቀው ከቅርብ ዓመታት ወዲህ በክልሉ እያጋጠሙ ያሉ ተፈጥሯዊ አደጋዎች አሳሳቢ የሚባል ደረጃ ላይ ደርሰዋል። በበጀት ዓመቱ በጎፋ ዞን 249፣ በወላይታ 21፣ በጋሞ 4፣ በአሪ 6 ሰዎች ሕይወታቸውን እንዳጡ የተናገሩት የቅርንጫፍ ጽሕፈት ቤቱ ኃላፊ ተስፋዬ ዱንዳ ናቸው። ተፈጥሯዊ አደጋዎቹ ድርቅ፣ ወቅትን ባልጠበቀ ዝናብ አማካኝነት የተከሰተ ጎርፍ፣ የበልግና የመኸር ወቅቶች ዝናብ መብዛት፣ የመሬት መንሸራተት መሆናቸውን ያስታወሱት አቶ ተስፋዬ ሕይወታቸው ካለፈ በተጨማሪ በሺዎች የሚቆጠሩ ሰዎች ከቀያቸው ለመፈናቀል ተገደዋል ብለዋል። የበልግ ዝናብ ያጠገበው መሬት የክረምቱ ዝናብ ሲጨመርበት በተዳፋታማ አካባቢዎች መሬት እንዲንሸራተት ማድረጉን የገለጹም ሲሆን ወደፊትም ተዳፋታማ አካባቢዎች ላይ የመሬት መንሸራተት ሊኖር ይችላል የሚል ስጋት እንዳለ ኃላፊው ተናግረዋል። የክልሉ ቀይ መስቀል ማህበር ቅርንጫፍ ጽሕፈት ቤት ለመሬት መንሸራተት ተጋላጭ በሆኑ አካባቢዎች ላይ አደጋውን አስቀድሞ ለመከላከል፣ ጉዳቱን ለመቀነስና ፈጣን ምላሽ ለመስጠት እንዲቻል፣ በዚህም መሰረት ለመሬት መንሸራተት ተጋላጭ እንደሆኑ ከተለያዩ አካባቢዎች መካከል ከወላይታ ዞን ቦሎሶ ሶሬ፣ ኪንዶ ኮይሻ፣ አፋና ኪንዶ ዲዳዬ ወረዳዎች፣ በአሪ ዞን በደቡብ አሪ፣ በሰሜን አሪና በአካዳውላ ወረዳዎች፣ ከጋሞ ዞን ጨንቻ ዙሪያ፣ ዲታ ዳራማሎ፣ ጋራሴ ወረዳዎች እንዲሁም ከጎፋ ዞን ዲምባ ጎፋ፣ ኡባ ደብረ ፀሐይና ገዜ ጎፋ ወረዳዎች እንደሚገኙበት ተናግረዋል። የተዘረዘሩትን ወረዳዎች ጨምሮ ከፍተኛ የዝናብ መጠን በሚመዘገብባቸው የክልሉ ወረዳዎች የቅድመ ማስጠንቀቂያ መርሆችን በመተግበር የአደጋ ስጋት ተጋላጭነትን ለመከላከል ሁሉም የማህበረሰብ ክፍል እንዲረባረብ ጥሪ ቀርቧል። ዘንድሮም በክልሉ የተለያዩ ወረዳዎች ላይ የመሬት መንሸራተት አደጋ ስጋት ሆኖ የቀጠለ ሲሆን በአሪ ዞን በደቡብ አሪ ወረዳ ኮመር ቀበሌ ባሳለፍነው እሁድ ሐምሌ 12 ቀን 2017 በደረሰ ከፍተኛ የመሬት ናዳ አደጋ የአንድ ቤተሰብ አባላት የሆኑ አምስት ሰዎችን ጨምሮ ቁጥራቸው እስካሁን በውል ያልታወቀ ሰዎች ሕይወት አልፏል ብለዋል።
ከውጪ ሶስተኛው ዙር የሩሲያና ዩክሬን የሰላም ድርድር ያለ ተኩስ አቁም ስምምነት ተጠናቀቀ። ሩሲያና ዩክሬን በኢስታንቡል ያደረጉት ሶስተኛው ዙር የሰላም ንግግር ሲጠናቀቅ የጦር እስረኞች ልውውጥ ላይ ከስምምነት ቢደርሱም ተኩስ ማቆም ላይ ግን አልተስማሙም። በድርድሩ ሩሲያ በፕሬዝደንቱ ረዳት ቭላዲሚር ሜዲንስኪ፣ ዩክሬን ደግሞ በብሔራዊ ደህንነት ምክር ቤት ኃላፊ ሩስተም ኡሜሮቭ መሪነት ተወክለዋል። ሁለቱ ወገኖች እያንዳንዳቸው 1200 የጦር እስረኞች ለመለዋወጥ ሲስማሙ ሩሲያ ተጨማሪ 3000 ሕይወታቸው ያለፈ የዩክሬን ወታደሮች አስከሬንን ለመመለስ ቃል ገብታለች። የዩክሬን ፕሬዝደንት ዘለንስኪ ፑቲን፣ ኤርዶጋንና ትራምፕን ያሳተፈ ጉባኤ እስከ ነሐሴ ወር መጨረሻ ድረስ እንዲካሄድ ጠይቃለች። በሲቪል መሰረተ ልማቶች ላይ የሚያደርጉ ጥቃቶችን በማስቆም ጊዜያዊ የተኩስ አቁም እንዲደረግም ሀሳብ አቅርባለች። ሁለቱ ወገኖች በሰብአዊ ጉዳዮች ላይ መሻሻል መኖሩን ቢገነዘቡም ሙሉ በሙሉ ተኩስን በማቆም ላይ የሚደረገው ድርድር አሁንም እንደቀጠለ ነው ተብሏል። የቱርክ የውጭ ጉዳይ ሚኒስተር ሀካን ፊዳን አጥፊው በጦርነት ለማስቆም ውጤት ተኮር ድርድሮች እንዲያደርጉ ጥሪ አቅርበዋል። ፈረንሳይ ለፍልስጤም መንግስት እውቅና እንደምትሰጥ ፕሬዚደንት ኢማኑኤል ማክሮን ገለጹ። ፈረንሳይ በመስከረም ወር ለፍልስጤም መንግስት በይፋ እውቅና እንደምትሰጥ ፕሬዚደንት ኢማኑኤል ማክሮን አስታውቀዋል። ፕሬዚዳንቱ ይህንን የሚያደርጉት ከሆነም ፈረንሳይ ይህንን በማድረግ የመጀመሪያዋ የጂ7 ሀገር እንደምትሆንም ተገልጿል። ማክሮን በኤክስ ገጻቸው ላይ ባሰፈሩት ጽሁፍ በትክክለኛ መንገድ በኒኩለር በተባበሩ መንግስታት ጠቅላላ ጉባኤ ላይ እንደሚያሳውቁም ተናግረዋል። አሁን ላይ የሚያስፈልገው የጋዛ ጦርነት እንዲያበቃ ማድረግና ነዋሪዎችን መታደግ ነውም ብለዋል። እንዲሁም አስቸኳይ የተኩስ አቁም፣ ሁሉንም ታጋዮች መልቀቅና ለጋዛ ሕዝብ ትልቅ ሰብአዊ እርዳታ ማድረግ ያስፈልጋል ሲሉ ባሰፈሩት ጽሁፍ ጠቅሰዋል። የፍልስጤም ባለስልጣናት የማክሮን ውሳኔ የተቀበሉ ሲሆን የእስራኤል ጠቅላይ ሚኒስተር ቢንያሚን ኔታንያሁ ግን እርምጃው ሽብርን ያበረታታል ሲሉ መግለጻቸውን ቢቢሲ ዘግቧል። በቆጵሮስ የሰደድ እሳት እየተዛመተ ነው ተባለ። የሰደድ እሳቱ ሁለቱ ሰዎችን መግደሉን አረብ ኒውስ ጽፏል። በቃጠሎ አካላዊ ጉዳት የገጠማቸው ሌሎች 16 ሰዎች በሆስፒታል የሕክምና እርዳታ እየተደረገላቸው ነው ተብሏል። በቃጠሎ አካላዊ ጉዳት የገጠማቸው ሌሎች 16 ሰዎች በሆስፒታል የሕክምና እርዳታ እየተደረገላቸውም ነው ተብሏል። በሀገሪቱ የሙቀት መጠን ወደ 44 ዲግሪ ሴልሺየስ እንደሚያሻቅብ መተንበዩን የሰደድ እሳቱን ሊያባብሰው እንደሚችልም ተገምቷል። የሀገሪቱ መንግስት የአቅራቢያውን ሀገሮች የሰደድ እሳቱን ለመከላከል እንዲያግዙት የእርዳታ ጥያቄ ማቅረቡ ተሰምቷል። እስራኤል የእሳት አደጋ ተከላካዮችን ወደ ቆጵሮስ እንልካለን ካሉት መካከል እንደሆነችም ተጠቅሷል። ውድ አድማጭ ተመልካቾቻችን የዛሬ የምሽት ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ምሽት።